ጌታውን የሚያስታውስና ጌታውን የማያስታውስ ሰው ምሳሌ በሕይወት እንዳለና እንደ ሞተ ሰው ነው ብለዋል ነቢዩ ሰላቱ ወሰላም። ጌታውን አላህን የሚያስታውስና አላህን የማያስታውስ የረሳ ሰው ምሳሌው በሕይወት እንዳለና እንደ ሞተ ሰው ነው ብለዋል። የሞተ ሰው ቢጠሩት አይሰማም፣ አያይም፣ አይንቀሳቀስም። በሕይወት ያለ አላህን የማያስታውስ ሰው ምሳሌም እንደዚሁ ነው። ትልቁ አላህን ማስታወስ ደግሞ ቁርአን መቅራት ነው፣ ቁርአን መስማት ነው፣ የቁርአንን ሕግ ማወቅ፣ መከተል፣ መተግበር ነው። ቁርአን የወረደው ሊሰራበት ነበረ። ብዙ ሰዎች ስራቸው ማንበብ ብቻ ሆነ ብለዋል ደጋ ቀደምቶች አዝነው። ቁርአን ያዘዘንን እስካልታዘዘን የከለከለንን እስካልተከለከለን ድረስ የጀነት በር ዝግ ነው። አልቁርአኑ ሑጀቱን ለከ አው ዐለይክ ተብሎ ቁርአን አማላጅ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ዱንያ ላይ ለቀራ ላመነበት ህጉን ለተገበረው ቁርአን አማላጅ ሆኖ ሽማግሌ ሆኖ አላህ ፊት ቀርቦ ይሄን ባሪያዬን ማረው፣ ይህችን ባሪያዬን ማራት፣ ዱንያ ላይ እኔን ይቀራኝ ነበር፣ ያምንብኝ ነበር፣ ይወደኝ ነበር፣ ጊዜ ይሰጠኝ ነበር፣ እኔን ተከትሎ ነበር የሚኖረው ብሎ ቁርአን ይሟገታል፣ ጠበቃ ይሆናል። በቁርአን ላላመነ ላልሰራበት ደግሞ ቁርአን ጭራሽ ጀነት እንዳይገባ ብዙ ወንጀል ሰርቷል ብሎ ከኔ ርቋል፣ እኔን ቸላ ብሏል ብሎ ጀነት እንዳይገባ ይከራከራል፣ ያስፈርድበታል ተብሎ።
فاسألوا أهل الذكر إن كنتم لا تعلمون.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ ባዕድ። አላህ ተባረከ ወተዓላ የሰው ልጆች ከእሱ ጋር የሚተዋወቁበትና የአኼራ ጉዟቸውን ያማረ የተስተካከለ እንዲሆን የሚያደርግ መጽሐፍ አውርዷል። በየቀኑ ሶላት በሰገደን ቁጥር እንደ አቅማችን ቁርአን እንቀራለን። የምሽት ሶላቶች ላይ ደግሞ ኢማም እየቀራ ሁላችንም እናደምጣለን። ለስጋችን ለሰውነት አካላችን ምግብና መጠጥ ከሚያስፈልገው በላይ ለመንፈሳችን ለቀልባችን ቁርአን ያስፈልገዋል። ያለ ቁርአን የሰው ልጅ ሙሉ ሊሆን ሕያው ሊሆን አይችልም። ወከዛሊከ አውሐይና ኢለይከ ሩሐን ሚን አምሪና ማ ኩንተ ተድሪ መልኪታቡ ወለልኢማን። ቁርአንን አላህ ሩሕ ብሎታል፣